የኢትዮጵያ ብሮድካስት ባለስልጣን ሬዲዮ ጣቢያዎች በኦሮሚያ የተለያዩ አካባቢዎች የተከሰተውን አለመረጋጋት እንዳይባባስ ተጠንቅቀው እንዲዘግቡ እየተቆጣጠረ መሆኑን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ዘርአይ አስገዶምና የስራ ባልደረቦቻቸው የ2008 ዓ.ም የስራ እቅድና የመጀመሪያው ሩብ ዓመት የስራ አፈጻጸም ሪፖርታቸውን ለፓርላማው የባህልና ቱሪዝም መገናኛ ብዙሃን ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት ነው ይህንን የተናገሩት። የቋሚ ኮሚቴው ሰብሳቢ ወይዘሮ ፈቲያ የሱፍ አባይ የተባለ ሬዲዮ ጣቢያ ስሜት ቀስቃሽ የኦሮሚያ ዘፈኖችንና የቴዲ አፍሮ ዘፈንን ሲያሰማ እንደነበር ጥቆማ ደርሶኛል ካሉ በኋላ ባለስልጣኑ እንደዚህ አይነት የሚዲያ ስርጭትን በመቆጣጠር ረገድ ምን እየሰራ እንደሆነ እንዲያብራሩ ጠይቀዋል። የባለስልጣኑ ዋና ዳይሬክተር አቶ ዘርአይ አስገዶም አባይ የተባለው ሚዲያ የተባለውን ሊያደርግ ይችላል ብለው ለማመን እንደሚቸግራቸው ነገር ግን እንደሚያጣሩት ከገለጹ በኋላ በጥቆማ ደረጃ የሰሙት ሸገር ሬዲዮ ጣቢያ እንደሆነ ገልጿል። በዚህ ሳምንት ውስጥ ሁሉንም ሬዲዮ ጣቢያዎች በጉዳዩ ላይ ሰብስበው እንዳነጋገሩና ማስጠንቀቂያ እንደሰጡም አቶ ዘራይ አስረድተዋል። ሸገር ሬዲዮ ባስተላለፈው አንድ ዜና ላይ የአማራና የኦሮሞ ብሔሮች ተጋጭተዋል ተብሎ መገለጹ አግባብ አለመሆኑን በወቅቱ እንደተገለጸ አስታውሰዋል። ይሁን እንጂ በሸገር ተወካዮች በኩል ጣቢያው ኃላፊነት የሚሰማው ስለመሆኑ ማብራሪያ ተሰጥቷል። ሌላው የተነሳው ጉዳይ በግጭቱ ዙሪያ ተገቢውን ሽፋንና ሕዝቡን የማወያየት ስራ ጣቢያዎቹ እንደማይሰሩ፣ በተለይ ብስራት ሬዲዮ ጣቢያ ስፖርት ላይ ብቻ ማተኮሩ መተቸቱንና ፋና ደግሞ ሽፋን እየሰጠ ስለመሆኑ እንጂ ስለሚለቀቁ ዘፈኖች አለመነሳቱን ገልጿል። ይህ በእንዲህ እንዳለ ባለስልጣኑ በጣም በአጭር ጊዜ ውስጥ የሳተላይት ቴሌቪዥን ስርጭት ጣቢያ ለማቋቋም ለሚፈልጉ የግል ባለሀብቶች ፈቃድ እንደሚሰጥ ገልጿል። ኢቢኤስ የተባለው ጣቢያ ከአሜሪካ እንደሚያስተላልፈው ሁሉ ከኢትዮጵያ አቅሙ ያላቸው ባለሀብቶች የጣቢያ ባለቤት እንዲሆኑ የቀረበው ምክር ሀሳብ የኢትዮጵያ ብሮድካስት ባለስልጣን ቦርድ አጽድቆታል ሲሉ አቶ ዘራይ ገልጿል። በአሁኑ ወቅት በዚህ ስራ ለመሳተፍ ብቁ የሚያደርጉ መመዘኛዎች እየተሰራ በመሆኑ በመመሪያ ደረጃ በቅርቡ ለሕዝብ ይፋ ይሆናል ብለዋል። ዘገባው የሪፖርተር ጋዜጣ ነው።